ሊቨርፑል አይዛክን ለማስፈረም ዝግጁ። የአይሳክ ዝውውር ምን ይመስላል ለሚለው ጥያቄ የመርሲሳይዱ ክለብ ሊቨርፑል አሌክሳንደር አይዛክን ለማስፈረም የክለቡ ሪከርድ የሆነ የዝውውር ሂሳብ ለመክፈል ዝግጁ መሆኑ ተገልጿል። ሊቨርፑል ኒውካስትል ዩናይትድ የሁጎ ኢቲኬ ዝውውር ካጠናቀቀ በኋላ አሌክሳንደር አይዛክን ለማስፈረም እንደሚንቀሳቀስ ተዘግቧል። ሊቨርፑል ሁጎ ኢቲኬን ለማስፈረም የሚንቀሳቀሰው አሌክሳንደር አይሳክ ዝውውር የማይሳካ ከሆነ እንደሚሆን ተነግሯል። በሌላ በኩል ሊቨርፑል ከሉዊስ ዲያዝ ዝውውር ባየር ሙኒክ ካቀረበው በላይ እንደሚፈልጉ ተዘግቧል። የካታላኑ ክለብ ባርሴሎና በበኩሉ አሁንም የሉዊስ ዲያዝ አድናቂ መሆናቸው ተገልጿል። ጁድ ቤሊንግሃም ለወራት ከሜዳ ይርቃል። እንግሊዛዊው የሎስ ብላንኮቹ የመሃል ሜዳ ተጫዋች ጁድ ቤሊንግሃም ዛሬ የትከሻ ቀዶ ጥገና ሊደረግለት መሆኑ ተገልጿል። ጁድ ቤሊንግሃም የትከሻ ቀዶ ጥገናውን ከዓለም ክለቦች ዋንጫ ውድድር በኋላ እንደሚያደርግ መነገሩ አይዘነጋም። ጁድ ቤሊንግሃም የትከሻ ቀዶ ጥገና ካደረገ በኋላ ከ10 እስከ 12 ሳምንት ከሜዳ እንደሚርቅ ተነግሯል። ይህንን ተከትሎ የ22 ዓመቱ አማካኝ ጁድ ቤሊንግሃም በሚቀጥለው ጥቅምት ወር ወደ ሜዳ ይመለሳል ተብሎ እንደሚጠበቅ ተገልጿል። ሌስተር ሲቲ አሰልጣኝ ሾመ። አሰልጣኝ ሩድ ቫን ኒስተልሮይ ያሰናበተው ሌስተር ሲቲ አዲስ አሰልጣኝ በኃላፊነት መሾሙን አስታውቋል። ሌስተር ሲቲ የቀድሞ የኩዊንስ ፓርክ ሬንጀርስ አሰልጣኝ የነበሩት ማርቲ ሲፋንዌስት በኃላፊነት መሾማቸውን ይፋ አድርገዋል። ሌስተር በተጠናቀቀ የውድድር ዓመት ወደ እንግሊዝ ሻምፒዮንሺፕ መውረዱን ተከትሎ አሰልጣኝ ቫን ኒስተልሮይን ማሰናበቱን ይታወቃል። ቸልሲዎች ለተጫዋቾቻቸው ጉርሻ ሊሰጡ ነው። የ25ቱ የክለቦች ዓለም ዋንጫ ውድድር አሸናፊው የለንደኑ ክለብ ቼልሲ ለተጫዋቾቹ ጉርሻ ለመስጠት ማቀዱን ተገልጿል። ቼልሲ ለተጫዋቾቹ ለእያንዳንዳቸው 350 ሺህ ፓውንድ ማበረታቻ ጉርሻ ለመስጠት ማሰባቸው ተነግሯል። ቼልሲ በዓለም ክለቦች ዋንጫ ውድድር አዲሱን ፈራሚ ጃዋ ፔድሮ እና ክለቡን ለመልቀቅ የተቃረበውን ኖኒ ማዱዌኬ ጨምሮ የ29 ተጫዋቾች ስብስብ ነበራቸው። በውድድሩ አምስት ጨዋታዎች አድርጎ በፍጻሜው ያልተካፈለው ኖኒ ማዱዌኬ የቦነስ ክፍያው አካል ስለመሆኑ አልታወቀም። ሰማያዊዎቹ ከዓለም ክለብ ዓለም ዋንጫ ውድድር 84.5 ሚሊዮን ፓውንድ ገቢ ማግኘታቸው ይታወቃል። ሌድስ ዩናይትድ ሎንግስታፍን ለማስፈረም ተስማማ። አዲስ አዳጊው ክለብ ሌድስ ዩናይትድ ሎንግስታፍ ከኒውካስትል ለማስፈረም ከስምምነት መድረሳቸው ተገልጿል። ሌድስ ዩናይትድ ለ27 ዓመቱ አማካይ ሎንግስታፍ 10 ሚሊዮን ፓውንድ እና ተጨማሪ 2 ሚሊዮን ክፍያ መቅረባቸው አይዘነጋም። ሌድስ ዩናይትድ በኒውካስትል የአንድ ዓመት ኮንትራት ያለው ሎንግስታፍ ለማስፈረም በግል ስምምነት መድረሳቸው ተነግሯል። የኒውካስትል አካዳሚ ውጤት ሎንግስታፍ በሚቀጥለው ዓመት በነፃ ከሚለቅ በዚህ ዓመት ክለቡ ተጠቃሚ እንዲሆን እንደሚፈልግ ተዘግቧል። የዳርዊን ኑኔዝ እና የናፖሊ ዝውውር እንዴት ሆነ፣ እንዴት ተቋረጠ በሚለው ጥያቄ የጣሊያን ሴሪያው ክለብ ናፖሊ የጣሊያን ሴሪያው ክለብ ናፖሊ የኡራጓዊውን የፊት መስመር አጥቂ ዳርዊን ኑኔዝን ዝውውር መውጣታቸው ተገልጿል። ናፖሊዎች ከተጫዋቹ ዝውውር መውጣታቸው በዛሬው ዕለት ለሊቨርፑል ማሳወቃቸው ተገልጿል። ይሁን እንጂ ዳርዊን ኑኔዝ በዚህ ክረምት የተጫዋቾች የዝውውር መስኮት ሊቨርፑልን ይለቃል ተብሎ እንደሚጠበቅ ተነግሯል። ዳርዊን ኑኔዝ ለማስፈረም ከሳውዲ አረቢያ ሊግ እና ሌሎች ክለቦች ፍላጎት መኖራቸው ተዘግቧል። አርሰናል የንዋኔሪን ውል ለማራዘም ተቃርበዋል። የሰሜን ለንደኑ ክለብ አርሰናል የፊት መስመር ተጫዋቹን ኢታን ንዋኔሪ ኮንትራት ለማራዘም ከጫፍ መድረሳቸው ተገልጿል። ኢታን ንዋኔሪ በኮንትራቱ ውስጥ የአንድ ዓመት ጊዜ የሚቀረው ሲሆን ከፕሪምየር ሊግና ሌሎች ክለቦች የዝውውር ኢላማ ውስጥ ይገኛል። መድፈኞቹ አሁን ላይ ተጫዋቹን የማጣት ስጋታቸው በማጥፋት ለረዥም ጊዜ በቡድኑ ለማቆየት የመጨረሻ ምዕራፍ ላይ መሆናቸው ተነግሯል። የእንግሊዝ ከ21 ዓመት በታች ቡድን ተጫዋች ኢታን ንዋኔሪ በአርሰናል መቆየት እንደሚፈልግ ተዘግቧል። አርሰናል በቀጣይ ዓመታት ተጫዋቹን የማርቲን ኦዴጋርድ ተተኪ ማድረግ ቋሚ ተሰላፊ የማድረግ እቅድ እንዳላቸው ተጠቁሟል። አትሌቲኮ ማድሪድ ተጫዋች አስፈረመ። የስፔን ላሊጋው ክለብ አትሌቲኮ ማድሪድ የብራዚል ክለብ ቦታፎጎን የፊት መስመር ተጫዋች ቲያጎ አልማዳ ለማስፈረም መስማማታቸው ይፋ አድርገዋል። የ24 ዓመቱ ተጫዋች ቲያጎ አልማዳ ባለፈው የውድድር ዓመት ግማሽ በውሰት ኦሎምፒክ ሊዮንን ተቀላቅሎ በ20 ጨዋታ ሁለት ግቦችን አስቆጥሯል። ተጫዋቹ በ2024 ሰኔ ወር ከአሜሪካ ክለብ አታላንታ ዩናይትድ ነበር በ21 ሚሊዮን ዶላር ቦታፎጎን የተቀላቀለው። ቲያጎ አልማዳ በቦታፎጎ የነበረው አጭር ቆይታ ክለቡ የብራዚል ሊግ የመጀመሪያ የኮፓ ሊበርታዶስ ዋንጫ እንዲያሸንፍ ረድቷል። ተጫዋቹ ለአርጀንቲና ብሔራዊ ቡድን 10 ጨዋታዎችን አድርጎ አራት ጎሎችን ማስቆጠር ችሏል። ሜሲ እያጠበኝ የነበረኝን ፎቶ ሳይ ተገርሜያለሁ ያለው ላሚን ያማል። ስፔናዊ የባርሴሎና የፊት መስመር ተጫዋች ላሚን ያማል በሕፃንነቱ ከሊዮኔል ሜሲ ስላለው ታዋቂ ፎቶ አስተያየቱን ሰጥቷል። ፎቶ ለመጀመሪያ ጊዜ ስመለከተው በጣም አስገርሞኛል ያለው ያማል፣ ሜሲ በእጁ አቅፎኝ ሳይ ተገርሜያለሁ፣ እሱን እያየሁት እንኳ አልነበረም ብለዋል። በዛ ሰዓት ምን እያደረግኩ እንደነበር አላውቅም፣ ነገር ግን በታሪክ ከምርጥ እግር ኳስ ተጫዋቾች ጋር ፎቶ ስላለኝ በጣም ደስተኛ ነኝ ሲል ተናግረዋል። ሊዮኔል ሜሲ እና ላሚን ያማል ከ17 ዓመታት በፊት ዩኒሴፍ ባዘጋጀው የበጎ አድራጎት ዝግጅት ወቅት ፎቶውን እንደተነሱ ተገልጿል። ሪያል ማድሪድ ከተጫዋቾቹ ጋር ተለያየ። የስፔን ላሊጋው ክለብ ሪያል ማድሪድ የመስመር ተጫዋቹ ሉካስ ቫስኩዌዝ ጋር መለያየቱ በይፋ አስታውቋል። ስፔናዊው የመስመር ተጫዋች ሉካስ ቫስኩዌዝ የሪያል ማድሪድ ጋር ያለው ኮንትራት መጠናቀቁን ተከትሎ በነፃ ለቋል። ከ17 ዓመታት በኋላ ሎስ ብላንኮቹን የለቀቀው ሉካስ ቫስኩዌዝ በነገው ዕለት የሽኝት መርሃ ግብር እንደተዘጋጀለት ተገልጿል። ሉካስ ቫስኩዌዝ በሪያል ማድሪድ ቆይታው 23 ዋንጫዎችን ማሳካት ችሏል። ከማድሪድ ብሄድም ማድሪድ ግን ከእኔ አይሄድም። ሉካስ ቫስኩዌዝ። ከሎስ ብላንኮቹ ጋር የተለያየው ሉካስ ቫስኩዌዝ ሪያል ማድሪድ ቢለቅም ለክለቡ ያለው ፍቅር እንደማይቀንስ ተናግሯል። እኔ ከሪያል ማድሪድ ብሄድም ሪያል ማድሪድ ግን በጭራሽ በእኔ አይሄድም ሲል ተሰምቷል። አክሎ ለዓለም ምርጡ ክለብ መጫወቴ እንደሚያኮራኝ በሄድኩበት እናገራለሁ። በአስደሳቹ የህይወት ጉዞዬ አብራችሁኝ ስለነበራችሁ አመሰግናለሁ ሲል ተሰምቷል። በሪያል ማድሪድ 17 ዓመት ያሳለፈው ሉካስ ቫስኩዌዝ ለክለቡ ከ400 በላይ ጨዋታዎችን ሲያደርግ 23 ዋንጫዎች ማሸነፉ የማይዘነጋ ነው። ክርስቲያኖ ሮናልዶ የዓመቱ ምርጥ ተጫዋች ተባለ። ፖርቹጋላዊ ተጫዋች ክርስቲያኖ ሮናልዶ የሳውዲ አረቢያ ፕሮ ሊግ የውድድር ዓመቱ የደጋፊዎች ምርጥ ተጫዋች በመባል መመረጥ ችሏል። ሮናልዶ ባሳለፈው የውድድር ዓመት በ15 የሳውዲ አረቢያ ሊግ ጨዋታ የጨዋታው ኮከብ ተጫዋች በመባል መመረጡ ይታወሳል። ተጫዋቹ ባለፈው የውድድር ዓመት በሳውዲ አረቢያ ሊግ ባደረጋቸው 30 ጨዋታ 25 ጎሎቹን አስቆጥሮ አምስት አመቻችቶ አቀብሏል። የሳውዲ ሱፐር ካፕ ትኬቶች ተሸጠው አለቁ። የዘንድሮ የሳውዲ አረቢያ ሱፐር ካፕ ውድድር በአራት ክለቦች መካከል በቻይና ሆንግ ኮንግ እንደሚካሄድ ከዚህ በፊት ይፋ ተደርጓል። አሁን ላይ በሆንግ ኮንግ የሚካሄዱት የሳውዲ አረቢያ ሱፐር ካፕ ሁሉም ጨዋታዎች የስቴዲየም መግቢያ ትኬት ተሸጦ መጠናቀቁ ተገልጿል። በውድድሩ አልናስር፣ አልሂላል፣ አልኢቲሃድ እና አልቃዲሲያ የሚካፈሉ ሲሆን ጨዋታዎቹ 40,000 ተመልካች በሚይዘው በሆንግ ኮንግ ስቴዲየም ይካሄዳሉ። ይሁን እንጂ አልሂላል በውድድሩ ላይካፈል እንደሚችል የተገለጸ ሲሆን በምትኩ አልአህሊ ለመተካት መታሰቡ ተዘግቧል። የጨዋታ መርሃ ግብሩ ምን ይመስላል? አልናስር ከአልኢቲሃድ፣ አልሂላል ከአልቃዲሲያ። የሳውዲ አረቢያ ሱፐር ካፕ ውድድር ከነሐሴ 13 እስከ 17 በ2017 የሚደረግ ይሆናል። በርንማውዝ ግብ ጠባቂ አስፈረመ። በርንማውዝ የ5 ዓመቱን ግብ ጠባቂ ፒትሮቪች ከቼልሲ ማስፈረማቸው ይፋ አስታውቀዋል። ሰማያዊዎቹ ሰርቢያውን ግብ ጠባቂ ፔትሮቪች በ25 ሚሊዮን ፓውንድ ለበርንማውዝ መሸጣቸው ተገልጿል። በርንማውዝ የኬፓ አሪዛባላጋን መልቀቅ ተከትሎ ለቡድኑ ቁጥር አንድ ግብ ጠባቂ በማፈላለግ ላይ ነበሩ። ባለፈው ዓመት በውሰት በስትራስቡርግ ያሳለፈው ፔትሮቪች ቼልሲን በቋሚነት ለቋል። ተጨማሪ ዋንጫ ማሸነፍ አለብን። የቼልሲ የፊት መስመር ተጫዋች ሊያም ዴላፕ በቡድናቸው በቀጣይ ላይ ተጨማሪ ዋንጫዎች መፋለም እንዳለበት ተናግረዋል። ከሰማያዊዎቹ ጋር የክለብ ዓለሞች ዋንጫ ያሳካው ሊያም ዴላፕ ለእኔ መልካም አጀማመር ሆኖልኛል ብለዋል። አክሎም በቀጣዩ የውድድር ዓመት ጥረት ማድረጋችንን በመቀጠል ለዚህ የተለየ ክለብ ተጨማሪ ዋንጫዎች ማምጣት አለብን ሲል ተደምጧል። ሊቨርፑል ኢንትራክት ፍራንክፈርትን አነጋገሩ። የመርሲሳይዱ ክለብ ሊቨርፑል በሁጎ ኢቲኬ ዝውውር ላይ የጀርመኑ ክለብ ኢንትራክት ፍራንክፈርት አግኝተው ማነጋገራቸው ተገልጿል። ኒውካስትል ዩናይትድ በበኩሉ ተጫዋቹን ለማስፈረም ጥረት ማድረግ ላይ መሆናቸው ይታወቃል። ኒውካስትል ለተጫዋቹ 75 ሚሊዮን ዩሮ የዝውውር ሂሳብ አቅርበው በኢንትራክት ፍራንክፈርት ውድቅ እንደሆነባቸው አይዘነጋም። የፕሪምየር ሊጉ አሸናፊ ሊቨርፑል የፊት መስመሩን ለማጠናከር ጥረት በማድረግ ላይ መሆናቸው አይዘነጋም። ሊቨርፑል በተጨማሪ የኒውካስትሉን የፊት መስመር አጥቂ አሌክሳንደር አይዛክ ለማስፈረም እስከ 120 ሚሊዮን ፓውንድ ለመክፈል እንደሚችሉ አሳውቀዋል። ሰንደርላንድ ዣካን ማስፈረም ይፈልጋል። አዲስ አዳጊ ክለብ ሰንደርላንድ ስዊዘርላንዳዊውን አማካኝ ግራኒት ዣካ ከባየር ሌቨርኩሰን ለማስፈረም ፍላጎት ማሳየቱን ዘ አትሌቲክ አስነብቧል። የ32 ዓመቱ የቀድሞ የአርሰናል አማካኝ ግራኒት ዣካ ከሳውዲ አረቢያ ሊግም ጥያቄ እንደቀረበለት አይዘነጋም። ባለፉት 2 ዓመታት በባየር ሌቨርኩሰን ያሳለፈው ተጫዋቹ ለክለቡ 99 ጨዋታዎችን ሲያደርግ ቡድኑ ቡንደስሊጋውን እንዲያሸንፍ ረድተዋል። በዝውውር መስኮቱ የነቃ ተሳትፎ ማድረግ ላይ የሚገኘው አዲስ አዳጊው ሰንደርላንድ እስካሁን 6 ተጫዋቾችን አስፈርመዋል። ሊቨርፑል የዩናይትድን አሰልጣኝ ሊቀጥር ነው። የመርሲሳይዱ ክለብ ሊቨርፑል በማንቸስተር ዩናይትድ አካዳሚ ትልቅ ቦታ የሚሰጠውን አሰልጣኝ ሲሞን ዊሌስ ሊቀጥር መሆኑን ተገልጿል። ሊቨርፑል የማንቸስተር ዩናይትድን አካዳሚ አሰልጣኝ ሲሞን ዊሌስ የክለቡ ከ18 ዓመት በታች ቡድን አሰልጣኝ አድርጎ ለመሾም መቃረቡ ተነግሯል። አሰልጣኙ ከ10 ዓመታት በኋላ ባለፈው የውድድር ዘመን ማብቂያ ሊቨርፑልን በለቀቁት አሰልጣኝ ብሪጅ ዊልኪንሰን ቦታ እንደሚተካ ተዘግቧል። አሰልጣኝ ሲሞን ዊሊያስ ባለፈው የውድድር ዓመት የማንቸስተር ዩናይትድን ከ14 እና 15 በታች ዓመት ቡድን ሲመሩ ነበር። አብሮነት የጎደለው ስነ ምግባር ነው ሞሪኒሆ። በቅርቡ ፌነርባቼ የተቀላቀለው ጆን ዱራን በክለቡ የመጀመሪያ ልምምድ ክፍለ ጊዜ ላይ ሳይገኝ መቅረቱ ተገልጿል። የክለቡ ዋና አሰልጣኝ ጆዜ ሞሪኒዮ በበኩላቸው የተጫዋቹን አለመገኘት አክብሮት የጎደለው ስነ ምግባር ነው በማለት ተችተውታል። በቡድኑ ውስጥ ግልጽ ደንቦች አሉ ያሉት ጆዜ ሞሪኒዮ ሕጎቹን የማያከብሩ ተጫዋቾች ካለው ቅጣት ይጠብቃቸዋል፣ ወደዚህ ከመጣ እንነግረዋለን ብለዋል። በአሰልጣኝ ጆዜ ሞሪኒዮ የሚመራው ፌነርባቼ ዱራንን ለአንድ የውድድር ዓመት ደሞዙን ሸፍነው በውሰት ማስፈረማቸው አይዘነጋም። ቪርትስ እንደሚሳካለት እርግጠኛ ነኝ ክሎፕ። ጀርመናዊ የቀድሞ የሊቨርፑል አሰልጣኝ የርገን ክሎፕ ፍሎሪያን ቪርትዝ በሊቨርፑል እንደሚሳካለት እርግጠኛ መሆናቸው ተናግረዋል። ፕሪሚየር ሊግ ያሸነፈ ቡድን ማጠናከር በጣም ከባድ ነው ያሉት የርገን ክሎፕ ነገር ግን ሊቨርፑል አድርጎታል ሲሉ ገልጸዋል። ፍሎሪያን ቪርትዝ ሊቨርፑል መቀላቀሉ የተለየ ይሆናል ያሉት ክሎፕም አክለው እንደሚሳካለት እርግጠኛ ነኝ ብለዋል። እሱ አስደናቂ ተሰጥኦ አለው፣ በሊቨርፑል ማሊያ ሲጫወት ለመመልከት ጓጉቻለሁ ያሉት የርገን ክሎፕ። ጁድ ቤሊንግሃም ቀዶ ጥገና አደረገ። እንግሊዛዊ የሎስ ብላንኮች መሃል ሜዳ ተጫዋች ጁድ ቤሊንግሃም የትከሻ ቀዶ ጥገና ማድረጉ ይፋ ሆኗል። ይህንን ተከትሎ ጁድ ቤሊንግሃም ለ3 ወራት ከሜዳ እንደሚርቅ ተነግሯል። የ22 ዓመቱ አማካኝ ጁድ ቤሊንግሃም በሚቀጥለው ጥቅምት ወር ወደ ሜዳ ይመለሳል ተብሎ እንደሚጠበቅ ተነግሯል። የኮሚኒቲ ሺልድ ጨዋታ ማን ይመራዋል? በሊጉ አሸናፊ ሊቨርፑልና በኤፍኤ ካፕ አሸናፊው ክሪስታል ፓላስ መካከል የሚደረገው የእንግሊዝ ኮሚኒቲ ሺልድ ፍጻሜ የሚመሩት ዳኛ ታውቀዋል። በግዙፍ ዌምብሌይ ስቴዲየም የሚካሄደው ተጠባባቂ ጨዋታ ክሪስ ካቫና በመሃል ሜዳነት እንደሚመሩት ይፋ ተደርጓል። ጨዋታው ከ25 ቀናት በኋላ ነሐሴ 4 2017 ዓ.ም ከቀኑ 11 ሰዓት እንደሚካሄድ ተነግሯል።
የነበረን ዜና ይህንን ይመስላል። ሰላም። ሊቨርፑል አይዛክን ለማስፈረም ዝግጁ። የአይሳክ ዝውውር ምን ይመስላል ለሚለው ጥያቄ የመርሲሳይዱ ክለብ ሊቨርፑል አሌክሳንደር አይዛክን ለማስፈረም የክለቡ ሪከርድ የሆነ የዝውውር ሂሳብ ለመክፈል ዝግጁ መሆኑ ተገልጿል። ሊቨርፑል ኒውካስትል ዩናይትድ የሁጎ ኢቲኬ ዝውውር ካጠናቀቀ በኋላ አሌክሳንደር አይዛክን ለማስፈረም እንደሚንቀሳቀስ ተዘግቧል። ሊቨርፑል ሁጎ ኢቲኬ ለማስፈረም የሚንቀሳቀሰው አሌክሳንደር አይሳክ ዝውውር የማይሳካ ከሆነ እንደሚሆን ተነግሯል። በሌላ በኩል ሊቨርፑል ከሉዊስ ዲያዝ ዝውውር ባየር ሙኒክ ካቀረበው በላይ እንደሚፈልጉ ተዘግቧል። የካታላኑ ክለብ ባርሴሎና በበኩሉ አሁንም የሉዊስ ዲያዝ አድናቂ መሆናቸው ተገልጿል። ጁድ ቤሊንግሃም ለወራት ከሜዳ ይርቃል። እንግሊዛዊ የሎስ ብላንኮቹ የመሃል ሜዳ ተጫዋች ጁድ ቤሊንግሃም ዛሬ የትከሻ ቀዶ ጥገና ሊደረግለት መሆኑ ተገልጿል። ጁድ ቤሊንግሃም የትከሻ ቀዶ ጥገናውን ከዓለም ክለቦች ዋንጫ ውድድር በኋላ እንደሚያደርግ መነገሩ አይዘነጋም። ጁድ ቤሊንግሃም የትከሻ ቀዶ ጥገና ካደረገ በኋላ ከ10 እስከ 12 ሳምንት ከሜዳ እንደሚርቅ ተነግሯል። ይህንን ተከትሎ የ22 ዓመቱ አማካኝ ጁድ ቤሊንግሃም በሚቀጥለው ጥቅምት ወር ወደ ሜዳ ይመለሳል ተብሎ እንደሚጠበቅ ተገልጿል። ሌስተር ሲቲ አሰልጣኝ ሾመ። አሰልጣኝ ሩድ ቫን ኒስተልሮይ ያሰናበተው ሌስተር ሲቲ አዲስ አሰልጣኝ በኃላፊነት መሾሙን አስታውቋል። ሌስተር ሲቲ የቀድሞ የኩዊንስ ፓርክ ሬንጀርስ አሰልጣኝ የነበሩት ማርቲ ሲፋንዌስት በኃላፊነት መሾማቸውን ይፋ አድርገዋል። ሌስተር በተጠናቀቀ የውድድር ዓመት ወደ እንግሊዝ ሻምፒዮንሺፕ መውረዱን ተከትሎ አሰልጣኝ ቫን ኒስተልሮይን ማሰናበቱን ይታወቃል። ቸልሲዎች ለተጫዋቾቻቸው ጉርሻ ሊሰጡ ነው። የ25ቱ የክለቦች ዓለም ዋንጫ ውድድር አሸናፊው የለንደኑ ክለብ ቼልሲ ለተጫዋቾቹ ጉርሻ ለመስጠት ማቀዱን ተገልጿል። ቼልሲ ለተጫዋቾቹ ለእያንዳንዳቸው 350 ሺህ ፓውንድ ማበረታቻ ጉርሻ ለመስጠት ማሰባቸው ተነግሯል። ቼልሲ በዓለም ክለቦች ዋንጫ ውድድር አዲሱን ፈራሚ ጃዋ ፔድሮ እና ክለቡን ለመልቀቅ የተቃረበውን ኖኒ ማዱዌኬ ጨምሮ የ29 ተጫዋቾች ስብስብ ነበራቸው። በውድድሩ አምስት ጨዋታዎች አድርጎ በፍጻሜው ያልተካፈለው ኖኒ ማዱዌኬ የቦነስ ክፍያው አካል ስለመሆኑ አልታወቀም። ሰማያዊዎቹ ከዓለም ክለብ ዓለም ዋንጫ ውድድር 84.5 ሚሊዮን ፓውንድ ገቢ ማግኘታቸው ይታወቃል። ሌድስ ዩናይትድ ሎንግስታፍን ለማስፈረም ተስማማ። አዲስ አዳጊው ክለብ ሌድስ ዩናይትድ ሎንግስታፍ ከኒውካስትል ለማስፈረም ከስምምነት መድረሳቸው ተገልጿል። ሌድስ ዩናይትድ ለ27 ዓመቱ አማካይ ሎንግስታፍ 10 ሚሊዮን ፓውንድ እና ተጨማሪ 2 ሚሊዮን ክፍያ መቅረባቸው አይዘነጋም። ሌድስ ዩናይትድ በኒውካስትል የ1 ዓመት ኮንትራት ያለው ሎንግስታፍ ለማስፈረም በግል ስምምነት መድረሳቸው ተነግሯል። የኒውካስትል አካዳሚ ውጤት ሎንግስታፍ በሚቀጥለው ዓመት በነፃ ከሚለቅ በዚህ ዓመት ክለቡ ተጠቃሚ እንዲሆን እንደሚፈልግ ተዘግቧል። የዳርዊን ኑኔዝ እና የናፖሊ ዝውውር እንዴት ሆነ፣ እንዴት ተቋረጠ በሚለው ጥያቄ የጣሊያን ሴሪያው ክለብ ናፖሊ የጣሊያን ሴሪያው ክለብ ናፖሊ የኡራጓዊውን የፊት መስመር አጥቂ ዳርዊን ኑኔዝን ዝውውር መውጣታቸው ተገልጿል። ናፖሊዎች ከተጫዋቹ ዝውውር መውጣታቸው በዛሬው ዕለት ለሊቨርፑል ማሳወቃቸው ተገልጿል። ይሁን እንጂ ዳርዊን ኑኔዝ በዚህ ክረምት የተጫዋቾች የዝውውር መስኮት ሊቨርፑልን ይለቃል ተብሎ እንደሚጠበቅ ተነግሯል። ዳርዊን ኑኔዝ ለማስፈረም ከሳውዲ አረቢያ ሊግ እና ሌሎች ክለቦች ፍላጎት መኖራቸው ተዘግቧል። አርሰናል የንዋኔሪን ውል ለማራዘም ተቃርበዋል። የሰሜን ለንደኑ ክለብ አርሰናል የፊት መስመር ተጫዋቹን ኢታን ንዋኔሪ ኮንትራት ለማራዘም ከጫፍ መድረሳቸው ተገልጿል። ኢታን ንዋኔሪ በኮንትራቱ ውስጥ የአንድ ዓመት ጊዜ የሚቀረው ሲሆን ከፕሪሚየር ሊግና ሌሎች ክለቦች የዝውውር ኢላማ ውስጥ ይገኛል። መድፈኞቹ አሁን ላይ ተጫዋቹን የማጣት ስጋታቸው በማጥፋት ለረዥም ጊዜ በቡድኑ ለማቆየት የመጨረሻ ምዕራፍ ላይ መሆናቸው ተነግሯል። የእንግሊዝ ከ21 ዓመት በታች ቡድን ተጫዋች ኢታን ንዋኔሪ በአርሰናል መቆየት እንደሚፈልግ ተዘግቧል። አርሰናል በቀጣይ ዓመታት ተጫዋቹን የማርቲን ኦዴጋርድ ተተኪ ማድረግ ቋሚ ተሰላፊ የማድረግ እቅድ እንዳላቸው ተጠቁሟል። አትሌቲኮ ማድሪድ ተጫዋች አስፈረመ።
የስፔን ላሊጋው ክለብ አትሌቲኮ ማድሪድ የብራዚል ክለብ ቦታፎጎን የፊት መስመር ተጫዋች ቲያጎ አልማዳ ለማስፈረም መስማማታቸው ይፋ አድርገዋል። የ24 ዓመቱ ተጫዋች ቲያጎ አልማዳ ባለፈው የውድድር ዓመት ግማሽ በውሰት ኦሎምፒክ ሊዮንን ተቀላቅሎ በ20 ጨዋታ ሁለት ግቦችን አስቆጥሯል። ተጫዋቹ በ2024 ሰኔ ወር ከአሜሪካ ክለብ አታላንታ ዩናይትድ ነበር በ21 ሚሊዮን ዶላር ቦታፎጎን የተቀላቀለው። ቲያጎ አልማዳ በቦታፎጎ የነበረው አጭር ቆይታ ክለቡ የብራዚል ሊግ የመጀመሪያ የኮፓ ሊበርታዶስ ዋንጫ እንዲያሸንፍ ረድቷል። ተጫዋቹም ለአርጀንቲና ብሔራዊ ቡድን 10 ጨዋታዎችን አድርጎ አራት ጎሎችን ማስቆጠር ችሏል። ሜሲ እያጠበኝ የነበረኝን ፎቶ ሳይ ተገርሜያለሁ ያለው ላሚን ያማል። ስፔናዊ የባርሴሎና የፊት መስመር ተጫዋች ላሚን ያማል በሕፃንነቱ ከሊዮኔል ሜሲ ስላለው ታዋቂ ፎቶ አስተያየቱን ሰጥቷል። ፎቶ ለመጀመሪያ ጊዜ ስመለከተው በጣም አስገርሞኛል ያለው ያማል ሜሲ በእጁ አቅፎኝ ሳይ ተገርሜያለሁ፣ እሱን እያየሁት እንኳ አልነበረም ብለዋል። በዛ ሰዓት ምን እያደረግኩ እንደነበር አላውቅም፣ ነገር ግን በታሪክ ከምርጥ እግር ኳስ ተጫዋቾች ጋር ፎቶ ስላለኝ በጣም ደስተኛ ነኝ ሲል ተናግረዋል። ሊዮኔል ሜሲ እና ላሚን ያማል ከ17 ዓመታት በፊት ዩኒሴፍ ባዘጋጀው የበጎ አድራጎት ዝግጅት ወቅት ፎቶውን እንደተነሱ ተገልጿል። ሪያል ማድሪድ ከተጫዋቾቹ ጋር ተለያየ። የስፔን ላሊጋው ክለብ ሪያል ማድሪድ የመስመር ተጫዋቹ ሉካስ ቫስኩዌዝ ጋር መለያየቱ በይፋ አስታውቋል። ስፔናዊው የመስመር ተጫዋች ሉካስ ቫስኩዌዝ የሪያል ማድሪድ ጋር ያለው ኮንትራት መጠናቀቁን ተከትሎ በነፃ ለቋል። ከ17 ዓመታት በኋላ ሎስ ብላንኮቹን የለቀቀው ሉካስ ቫስኩዌዝ በነገው ዕለት የሽኝት መርሃ ግብር እንደተዘጋጀለት ተገልጿል። ሉካስ ቫስኩዌዝ በሪያል ማድሪድ ቆይታው 23 ዋንጫዎችን ማሳካት ችሏል። ከማድሪድ ብሄድም ማድሪድ ግን ከእኔ አይሄድም። ሉካስ ቫስኩዌዝ። ከሎስ ብላንኮቹ ጋር የተለያየው ሉካስ ቫስኩዌዝ ሪያል ማድሪድ ቢለቅም ለክለቡ ያለው ፍቅር እንደማይቀንስ ተናግሯል። እኔ ከሪያል ማድሪድ ብሄድም ሪያል ማድሪድ ግን በጭራሽ በእኔ አይሄድም ሲል ተሰምቷል። አክሎ ለዓለም ምርጡ ክለብ መጫወቴ እንደሚያኮራኝ በሄድኩበት እናገራለሁ። በአስደሳቹ የህይወት ጉዞዬ አብራችሁኝ ስለነበራችሁ አመሰግናለሁ ሲል ተሰምቷል። በሪያል ማድሪድ 17 ዓመት ያሳለፈው ሉካስ ቫስኩዌዝ ለክለቡ ከ400 በላይ ጨዋታዎችን ሲያደርግ 23 ዋንጫዎች ማሸነፉ የማይዘነጋ ነው። ክርስቲያኖ ሮናልዶ የዓመቱ ምርጥ ተጫዋች ተባለ። ፖርቹጋላዊ ተጫዋች ክርስቲያኖ ሮናልዶ የሳውዲ አረቢያ ፕሮ ሊግ የውድድር ዓመቱ የደጋፊዎች ምርጥ ተጫዋች በመባል መመረጥ ችሏል። ሮናልዶ ባሳለፈው የውድድር ዓመት በ15 የሳውዲ አረቢያ ሊግ ጨዋታ የጨዋታው ኮከብ ተጫዋች በመባል መመረጡ ይታወሳል። ተጫዋቹ ባለፈው የውድድር ዓመት በሳውዲ አረቢያ ሊግ ባደረጋቸው 30 ጨዋታ 25 ጎሎቹን አስቆጥሮ አምስት አመቻችቶ አቀብሏል። የሳውዲ ሱፐር ካፕ ትኬቶች ተሸጠው አለቁ። የዘንድሮ የሳውዲ አረቢያ ሱፐር ካፕ ውድድር በአራት ክለቦች መካከል በቻይና ሆንግ ኮንግ እንደሚካሄድ ከዚህ በፊት ይፋ ተደርጓል። አሁን ላይ በሆንግ ኮንግ የሚካሄዱት የሳውዲ አረቢያ ሱፐር ካፕ ሁሉም ጨዋታዎች የስቴዲየም መግቢያ ትኬት ተሸጦ መጠናቀቁ ተገልጿል። በውድድሩ አልናስር፣ አልሂላል፣ አልኢቲሃድ እና አልቃዲሲያ የሚካፈሉ ሲሆን ጨዋታዎቹ 40,000 ተመልካች በሚይዘው በሆንግ ኮንግ ስቴዲየም ይካሄዳሉ። ይሁን እንጂ አልሂላል በውድድሩ ላይካፈል እንደሚችል የተገለጸ ሲሆን በምትኩ አልአህሊ ለመተካት መታሰቡ ተዘግቧል። የጨዋታ መርሃ ግብሩ ምን ይመስላል? አልናስር ከአልኢቲሃድ፣ አልሂላል ከአልቃዲሲያ። የሳውዲ አረቢያ ሱፐር ካፕ ውድድር ከነሐሴ 13 እስከ 17 በ2017 የሚደረግ ይሆናል። በርንማውዝ ግብ ጠባቂ አስፈረመ። በርንማውዝ የ5 ዓመቱን ግብ ጠባቂ ፒትሮቪች ከቼልሲ ማስፈረማቸው ይፋ አስታውቀዋል። ሰማያዊዎቹ ሰርቢያውን ግብ ጠባቂ ፔትሮቪች በ25 ሚሊዮን ፓውንድ ለበርንማውዝ መሸጣቸው ተገልጿል። በርንማውዝ የኬፓ አሪዛባላጋን መልቀቅ ተከትሎ ለቡድኑ ቁጥር አንድ ግብ ጠባቂ በማፈላለግ ላይ ነበሩ። ባለፈው ዓመት በውሰት በስትራስቡርግ ያሳለፈው ፒትሮቪች ቼልሲን በቋሚነት ለቋል። ተጨማሪ ዋንጫ ማሸነፍ አለብን። የቼልሲ የፊት መስመር ተጫዋች ሊያም ዴላፕ በቡድናቸው በቀጣይ ለተጨማሪ ዋንጫዎች መፋለም እንዳለበት ተናግረዋል። ከሰማያዊዎቹ ጋር የክለብ ዓለሞች ዋንጫ ያሳካው ሊያም ዴላፕ ለእኔ መልካም አጀማመር ሆኖልኛል ብለዋል። አክሎም በቀጣዩ የውድድር ዓመት ጥረት ማድረጋችንን በመቀጠል ለዚህ የተለየ ክለብ ተጨማሪ ዋንጫዎች ማምጣት አለብን ሲል ተደምጧል። ሊቨርፑል ኢንትራክት ፍራንክፈርትን አነጋገሩ። የመርሲሳይዱ ክለብ ሊቨርፑል በሁጎ ኢቲኬ ዝውውር ላይ የጀርመኑ ክለብ ኢንትራክት ፍራንክፈርት አግኝተው ማነጋገራቸው ተገልጿል። ኒውካስትል ዩናይትድ በበኩሉ ተጫዋቹን ለማስፈረም ጥረት ማድረግ ላይ መሆናቸው ይታወቃል። ኒውካስትል ለተጫዋቹ 75 ሚሊዮን ዩሮ የዝውውር ሂሳብ አቅርበው በኢንትራክት ፍራንክፈርት ውድቅ እንደሆነባቸው አይዘነጋም። የፕሪምየር ሊጉ አሸናፊ ሊቨርፑል የፊት መስመሩን ለማጠናከር ጥረት በማድረግ ላይ መሆናቸው አይዘነጋም። ሊቨርፑል በተጨማሪ የኒውካስትሉን የፊት መስመር አጥቂ አሌክሳንደር አይዛክ ለማስፈረም እስከ 120 ሚሊዮን ፓውንድ ለመክፈል እንደሚችሉ አሳውቀዋል። ሰንደርላንድ ዣካን ማስፈረም ይፈልጋል። አዲስ አዳጊ ክለብ ሰንደርላንድ ስዊዘርላንዳዊውን አማካኝ ግራኒት ዣካ ከባየር ሌቨርኩሰን ለማስፈረም ፍላጎት ማሳየቱን ዘ አትሌቲክ አስነብቧል። የ32 ዓመቱ የቀድሞ የአርሰናል አማካኝ ግራኒት ዣካ ከሳውዲ አረቢያ ሊግም ጥያቄ እንደቀረበለት አይዘነጋም። ባለፉት 2 ዓመታት በባየር ሌቨርኩሰን ያሳለፈው ተጫዋቹ ለክለቡ 99 ጨዋታዎችን ሲያደርግ ቡድኑ ቡንደስሊጋውን እንዲያሸንፍ ረድተዋል። በዝውውር መስኮቱ የነቃ ተሳትፎ ማድረግ ላይ የሚገኘው አዲስ አዳጊው ሰንደርላንድ እስካሁን ስድስት ተጫዋቾችን አስፈርመዋል። ሊቨርፑል የዩናይትድን አሰልጣኝ ሊቀጥር ነው። የመርሲሳይዱ ክለብ ሊቨርፑል በማንቸስተር ዩናይትድ አካዳሚ ትልቅ ቦታ የሚሰጠውን አሰልጣኝ ሲሞን ዊሌስ ሊቀጥር መሆኑን ተገልጿል። ሊቨርፑል የማንቸስተር ዩናይትድን አካዳሚ አሰልጣኝ ሲሞን ዊሌስ የክለቡ ከ18 ዓመት በታች ቡድን አሰልጣኝ አድርጎ ለመሾም መቃረቡ ተነግሯል። አሰልጣኙ ከ10 ዓመታት በኋላ ባለፈው የውድድር ዘመን ማብቂያ ሊቨርፑልን በለቀቁት አሰልጣኝ ብሪጅ ዊልኪንሰን ቦታ እንደሚተካ ተዘግቧል። አሰልጣኝ ሲሞን ዊላይስ ባለፈው የውድድር ዓመት የማንቸስተር ዩናይትድን ከ14 እና 15 በታች ዓመት ቡድን ሲመሩ ነበር። አብሮነት የጎደለው ስነ ምግባር ነው ሞሪኒሆ። በቅርቡ ፌነርባቼ የተቀላቀለው ጆን ዱራን በክለቡ የመጀመሪያ ልምምድ ክፍለ ጊዜ ላይ ሳይገኝ መቅረቱ ተገልጿል። የክለቡ ዋና አሰልጣኝ ጆዜ ሞሪኒዮ በበኩላቸው የተጫዋቹን አለመገኘት አክብሮት የጎደለው ስነ ምግባር ነው በማለት ተችተውታል። በቡድኑ ውስጥ ግልጽ ደንቦች አሉ ያሉት ጆዜ ሞሪኒዮ ሕጎቹን የማያከብሩ ተጫዋቾች ካለው ቅጣት ይጠብቃቸዋል፣ ወደዚህ ከመጣ እንነግረዋለን ብለዋል። በአሰልጣኝ ጆዜ ሞሪኒዮ የሚመራው ፌነርባቼ ዱራንን ለአንድ የውድድር ዓመት ደሞዙን ሸፍነው በውሰት ማስፈረማቸው አይዘነጋም። ቪርትስ እንደሚሳካለት እርግጠኛ ነኝ ክሎፕ። ጀርመናዊ የቀድሞ የሊቨርፑል አሰልጣኝ የርገን ክሎፕ ፍሎሪያን ቪርትዝ በሊቨርፑል እንደሚሳካለት እርግጠኛ መሆናቸው ተናግረዋል። ፕሪምየር ሊግ ያሸነፈ ቡድን ማጠናከር በጣም ከባድ ነው ያሉት የርገን ክሎፕ ነገር ግን ሊቨርፑል አድርጎታል ሲሉ ገልጸዋል። ፍሎሪያን ቪርትዝ ሊቨርፑል መቀላቀሉ የተለየ ይሆናል ያሉት ክሎፕም አክለው እንደሚሳካለት እርግጠኛ ነኝ ብለዋል። እሱ አስደናቂ ተሰጥኦ አለው፣ በሊቨርፑል ማሊያ ሲጫወት ለመመልከት ጓጉቻለሁ ያሉት የርገን ክሎፕ። ጁድ ቤሊንግሃም ቀዶ ጥገና አደረገ። እንግሊዛዊ የሎስ ብላንኮች መሃል ሜዳ ተጫዋች ጁድ ቤሊንግሃም የትከሻ ቀዶ ጥገና ማድረጉ ይፋ ሆኗል። ይህንን ተከትሎ ጁድ ቤሊንግሃም ለ3 ወራት ከሜዳ እንደሚርቅ ተነግሯል። የ22 ዓመቱ አማካኝ ጁድ ቤሊንግሃም በሚቀጥለው ጥቅምት ወር ወደ ሜዳ ይመለሳል ተብሎ እንደሚጠበቅ ተነግሯል። የኮሚኒቲ ሺልድ ጨዋታ ማን ይመራዋል? በሊጉ አሸናፊ ሊቨርፑልና በኤፍኤ ካፕ አሸናፊው ክሪስታል ፓላስ መካከል የሚደረገው የእንግሊዝ ኮሚኒቲ ሺልድ ፍጻሜ የሚመሩት ዳኛ ታውቀዋል። በግዙፍ ዌምብሌይ ስታዲየም የሚካሄደው ተጠባባቂ ጨዋታ ክሪስ ካቫና በመሃል ሜዳነት እንደሚመሩት ይፋ ተደርጓል። ጨዋታው ከ25 ቀናት በኋላ ነሐሴ 4 2017 ዓ.ም ከቀኑ 11 ሰዓት እንደሚካሄድ ተነግሯል።
የነበረን ዜና ይህንን ይመስላል። ሰላም።